ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ላችሁ ሞኝላችሁ አለው። ለመላ ለኦርቶዶክስ እምነት ተከታዮች በሙሉ በሞላ ዓለም ለምትገኘው እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉ በያላችሁበት የሰላም የፍቅር የአንድነት እንዲሆንላችሁ ሞኝላችሁ አለው። እወዳችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። ጥምቀትና ባንዲራ ነው። እንግዲህ ጥምቀቱ በመጣ ቁጥር አንዳንድ ቦታዎች ላይ እንግዲህ ይሄ ባንዲራ ይሰቀላል አይሰቀልም የሚል ንትርክና ጭቅጭቆች አሉ። እባካችሁ በያላችሁበት ቦታ በእንደዚህ አይነት ጉዳይ አትጨቃጨቅ። ይሄ አረንጓዴ፣ ቢጫ፣ ቀይ ልሙጥ ነው ልሙጥ አይደለም፣ ኮከብ አለው፣ እንትን አለው፣ ነብር አለው፣ አንበሳ አለው፣ ምንም አትጨቃጨቅ። አረንጓዴ፣ ቢጫ፣ ቀይ እኛ ከሰማይ እየተቀበልነው ከሰማይ ተቀብለናል። ለምድር ደግሞ አስረክበናል። ለራሳችን ብቻ ሳይሆን አፍሪካኖች እቺ ነገር የነጻነት ማህተም ነች ያዙ ብለን ሰጠናቸው። ያዙ እነሱ ደግሞ ማህተም በሙሉ ለአፍሪካ ለጥቁር ሕዝብ የነጻነት አርማ አረንጓዴ፣ ቢጫ፣ ቀይ ማህተም ሞተናል። ከዚህ በኋላ የኢትዮጵያ ሕዝብ አይ አልፈልገውም፣ ቀይ ነው የምፈልገው እንደ ቱርክ ወይ እንደ ቻይና ቀይ ባንዲራ ነው የምፈልገው ቢልም ማህተሙ በሞላ አፍሪካ ተቀምጧል። ከዚህ በኋላ ለዘላለም እንዳይነሳ ማንነቱ፣ ምልክቱ፣ ክብሩ ከአፍሪካ ምድር ላይ ለአንዴና ለመጨረሻ እንዳይነሳ አድርገን ማህተም ሞተናል። ምን አጨቃጭቃቻል ታዲያ? ምንም አጨቃጭቃችም። እና ባንዲራ የህዝቡ ምንጭ አይደለም፣ የፍቅሩ ምንጭ ነው። ባንዲራ የአንድነቱ ምልክት ነው። ምንድን ነው አንድ የሚያደርገን? አሁን በዚህ በባንዲራ ከተጨቃጨቁን በምን አንድ እንሆናለን ወገኖቼ? ምን ወገኝ ያጨቃጭቅ ነገር የለ። እኛ አድዋ ላይ ይዘን የወጣን ይህን አረንጓዴ፣ ቢጫ፣ ቀይ ነው። አፄ ዮሐንስ ከሱዳኖች ጋር አንገቱ ሲቆረጥ ይህን ባንዲራ ይዞ ነው። ሶማሌ ጋር ስንዋጋ እዚህ አረንጓዴ፣ ቢጫ፣ ቀይ ይዞን ነው። አበበ ቢቂላ በባዶ እግሩ ሮጦ በዓለም ኢትዮጵያን ከፍ ሲያደርጉ ይህን አረንጓዴ፣ ቢጫ፣ ቀይ ይዞ ነው። ኃይሌ ገብረስላሴ በሞላ የኢትዮጵያ አረንጓዴ ጎርፍ በዓለም የምንታወቀው በዚህ ባንዲራ ነው። ስለዚህ ይሄ የነጻነት ባንዲራ ምንም አይጨቃጭቅም። መሀሉ የአያቴ ፎቶ ነው፣ የአጎቴ ፎቶ ነው። ምንም ችግር የለም እኮ። ለምሳሌ አረንጓዴ፣ ቢጫ፣ ቀዩን ከወደድከው ኦሮሚያ ምድር ላይ የፈለገ ሰው መሀሉ ላይ ዛፍ አድርጎ ቢጠቀመት ምን ችግር አለ? ምንም ችግር የለም። ሌላ ደግሞ አይ እኔ ራስ ተፈሪያን ራስታ ማን ነኝ እኔ ብለው አንበሳ ከነ መስቀል ያለ ደግሞ ይዟለሁ በቤቴ ካለ መብት ነው በቤታቸው። እና ግን ይሄ ብዙም አያጨቃጭቅም እና ቢቆር ምን ማለት አይደለም። እግዚአብሔር በፈቀደና በወደደው ጊዜ ሁላችን የምንግባባበት ነገር ይፈጠራል። ብዙም ይሄ የሚያነታርክ ነገር አይደለም። መሀሉ ኮከቡ አይሞቸኝም፣ ግማሽ የኢሉሚናቲ ነው ይላል፣ ግማሽ ምንም ይሄ ጥቅም የሌለው ነው ይላል። የኢትዮጵያን አንድነቷን አያሳይም ኮከብ ይላል። ግማሽ ደግሞ ህገ መንግስት፣ በእርግጥም ኮከቡ ህገ መንግስታዊ ነው። ወደፊት ስናሻሽለው ይሻሻላል። መሀሉ ላይ እርጎ ብናረጉበትስ ምን ችግር አለ? መሀሉ ላይ ትልቅ ዋርካ ዛፍ ብናረጉበትስ? መሀሉ ላይ አንበሳ ብናረጉበትስ? አንበሳ ምን የክርስቲያን ሙስሊም አለ እንዴ? አንበሳ የአማራ ምልክት ነው እንዴ? የሁላችን ምልክት ነው። የአማራም ነው፣ የኦሮሞም ነው፣ የደቡብም ነው። አንበሳ ቢደረገስ እና አያጨቃጭቅም። ወናታችን አናረቀ አያጨቃጭቅም። እና ባንዲራችን በልባችን በሰማይ የሚውለበለብ አረንጓዴ፣ ቢጫ፣ ቀይ ነው። ለመሀል ተብሎ ንትርክ አያስፈልግም፣ ግጭት አያስፈልግም። እኔ በእርግጥ አንዳንድ ቦታ ቀለም ሲያጠፉት ያየሁበት ቦታ አለ፣ አዝኛለሁ። አናረጋይ እውነቴን ነው የምላችሁ። ይሄ አረንጓዴ፣ ቢጫ፣ ቀይ የተቀባ ጉድ ልጆች ግንብ ላይ ምን ላይ አረንጓዴ፣ ቢጫ፣ ቀይ ቀብተውታል። ይሄ ልሙጥ ነው እኮ ማለት መሀል ላይ እኮ ኮከቡ ሰማያዊ ማድረጉ ይቀላል። አሁን አረጋይ እውነት ትክክል አይደለም። ብዙ ቪዲዮዎችን ስላየሁ ነው። አሁን አንዳንድ ሚዲያዎች ላይ ለዚህ ለአረንጓዴ፣ ቢጫ፣ ቀይ ሙሉን ሰማያዊ ይቀቡታል። ሙሉን ሰማያዊ ከምትቀባ መሀሉን እንደዚህ በክብ ነገር አድርጎ እንደዚህ እሱን እንትን ትልና ክቡን ከዛ ሰማያዊውን ከዛ ኮከብ እንደዚህ እንደዚህ ቀላል ነው መሳል። ሙሉ አረንጓዴ፣ ቢጫ፣ ቀይ ከማጥፋት መሀሉን ሰማያዊ አድርጎ ኮከብ ብታደርገው ቢያንስ ይቀላል እና እንደዚህ የምታደርገው ጥሩም አይደለም። ቢታረም ጥሩ ነው። በዓላት በመጡ ቁጥር ደግሞ ሰው ደስ የሚለው ነው መሆን ያለበት። መሳቀቅ ምን ይፈጠር ይሆን? ኮሽ ባለ ቁጥር ድንግጥ ድንግጥ ታውቃላችሁ፣ ኢትዮጵያ ውስጥ ቆይታል ለብዙ ጊዜ ጀምረ እንደዚህ አይነት በዓላት በመጡ ቁጥር በወታደር ተከቦ፣ በደህንነት፣ በፌዴራል ፖሊስ፣ በምናምን በፖሊስ ከፍተኛ ጥበቃ ይደረጋል። ለምን ድሮ እኮ ነው ቆይታል። ይሄ ነገር ከተጀመረ ቆይታ እና በዓል የሰላም ነው። ራሳችን ሰላማችንን ልንጠብቅ፣ ራሳችን ጥበቃ ልናደርግ፣ ራሳችን ልንናበብ፣ ራሳችን ልንተጋገዝ፣ ልንደጋገፍ፣ ሰላማችን ራሳችን ልንጠብቀው ይገባል እና እውነት እንደዚህ ያለው ነገሮች አስፈላጊ አይደለም። ምንም አያጣላንም። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ የሞላ ኢትዮጵያ የአንድነታችን ምሳሌ ነው። ባንዲራ አንድ ካላደረገን ምንም አንድ አያደርገንም። ምንም እኮ አሁን እኮ መሬት እኮ ለምሳሌ የጎጃም መሬት ወሎጋ ሊሄድ ወይ ደግሞ ተነስተው አምቦ ሊሄድ ወይ ደግሞ የአምቦ መሬት ተነስተው ሐዋሳ ሊሄድ እኮ አይችልም። ሁሉም መሬት ባለበት ባለበት ነው። ሁሉም ባለበት ያርሳል፣ ባለበት ይማራል፣ ባለበት ይኖራል፣ ባለበት ያድጋል። ከዛ ደግሞ እንደ አስፈላጊነቱ ደግሞ እንዋለዳለን፣ እንዛመዳለን። አንዱ ወደ አንዱ አገር ይሄዳል፣ አንዱ ወደ አንዱ አገር ይሄዳል። ምንም ችግር የለም። ወደ አንድ ክልል፣ ወደ አንድ ሰፈር፣ ወደ አንድ መንደር ቆለል እናድርገው ወገን። አሁን አረገ ቆለል እናድርገው። አሁን እኔ ኢትዮጵያ አሁን ምሳሌ አሜሪካኖች ነገ ጥምቀት ይከበራል። አሜሪካ ውስጥ የኢትዮጵያ ባንዲራ የፈለጉት ይዞ ይወጣል። የፈለጉት ጉርማጫ አይመሰልጠን አሁን አረገ። አንዳንዴ እውነት ቁጭ ብለህ ስታስብ ምን አለ ባሪያ ብንሆንስ የሚል ነገር እኮ ይመጣላቸዋል። አሁን አረገ እኛ አሜሪካ ድረስ ከምንሰደድ አሜሪካኖች እዚሁ መጥተው ቅኝ ቢገዙንስ የሚለው አስተሳሰብ ይመጣል። ለምን ካልሰለጠኑ ምን ይደረጋል? እኛ አሜሪካ ውስጥ ብትፈልግ የአማራ፣ ብትፈልግ የኦሮሞ፣ ብትፈልግ የኢትዮጵያ፣ ብትፈልግ የኬንያ፣ ብትፈልግ የኡጋንዳ ባንዲራ ይዘው እንደፈለክ ብትል አሁን ጥምቀት ላይ ነገ አሜሪካ ምድር ላይ check አድርግ። አናረገ ወይኔ ያስቆናል እኮ አንዳንድ ነገሮች እውነት ያስቆናል። በቃ ምን አጎባን ነው በቃ እነሱ ዝም ብለህ መኪና ላይ ስታውለበልብ ብትውል ብታድር check አያደርገውም ማንም ሰው። እውነት እኔ ሰው ልቡ ሲነግሩት የኮረኮረት ያህል ይስቃል። አይምሮዬ ለልቦናዬ የእውነቱ አልነገረኝም። በጣም እኮ ነው የሚገርማቸው። አናረጋኝ የሰለጠነ አገር የፈለክ የግልን ባንዲራ ይዘህ አሁን ኒውዮርክ ላይ ነገ ስትዞር ብትል ካበድክ እንደ ጤና ይመለስልህ ብለህ ዱዓ ያደርግልሃል፣ ጸሎት ያደርግልሃል እንጂ ያንን ተጠቅልለህ ብትል ማንም check አያደርግም ነው የምልህ ያለው። እዚህ ግን እንበጣበጣለን። አሁን አንድ ሰው የትግራይ ባንዲራ ይዞ ቢሮጥ፣ የአማራ ባንዲራ ይዞ፣ የኦሮሚያ ባንዲራ ይዞ ቢሮጥ ምን ሆነን አይሳያላል። ሌላ ማንም check አያደርግም። አሜሪካ፣ እንግሊዝ አገር ላይ፣ ጀርመን ላይ፣ ጣሊያን የገዛችን ጣሊያን ላይ ባንዲራ ሰው ናቸው። እኛ ምንድን ነው የሚያጣላን? ልክ እንደ ጠላት፣ ልክ እንደ አውሬ ለመበላላት፣ ለመነካከስ ምንፈል ያሳፍራል። እውነት በአንደኛ መቶ ክፍለ ዘመን የሰው ልጅ እንደዚህ ሲሆን ያሳዝናል። እና አይገባንም። በቃ ሰላም ነው የሚያስፈልግ። ሰላም ያለችንን መሬት እናርሳለን። እግዚአብሔር ያበቀለልን ፍሬ ብሉ ያለን ያክል ፍሬን እግዚአብሔር የሰጠንን ያክል እሱን እንበላለን፣ እንጠጣለን፣ እንዋለዳለን፣ እንዛመዳለን፣ እንዘምራለን፣ እንዘፍናለን። እንደ ሁኔታ እንደ አግባቡ እንኖራለን። ስለዚህ ባካችሁ ኮሽ ባለ ቁጥር እንኳ ሰላምታ አያስፈልገንም። ደክማል። እውነቱ ነው። እናንተ አልደከማችሁም? ንትርክ አልደከማችሁም? ጭቅጭቅ አልደከማችሁም? እንኳ ሰላምታ አልደከማችሁም? መዘላለፍ በየሚዲያው በየመንገዱ በየሁኔታ አሞቻ በተሞቻ አሞቻ ምን ያጓጫል? ምን ያጓጫል? በዓል ነው፣ ተመስገን። በቃ ደስ ይላል። ልክ አሁን የሙስሊም በዓል ሲሆን መንገዱ ሰው ሁሉ ነጭ በነጭ ጀለቢያ ለብሰው ልጆች አቅፎ ሲሄድ አንተን ቢመለከቱ ባይመለከቱ ደስ አይልም? ስታያቸው ሰዎች ደስ ብሏቸው ለበዓል በሬ ይዞ ሙስሊም ወደ ቤት ሄዶ አርዶ ሲካፈል ደስ ይላል እኮ። በቃ የሰው ልጆች ሁሉ ደስ ያሰኛል። እና ባንዞቅጥ፣ ባንወርድ፣ ባንጣል፣ ራሳችንን በዛ ደረጃ ባንጣል። Like አድርጉ። ደግሞ እንዲህ አይነት ሀሳቦች ምርጥ ናቸው። አቡነ አረጋዊ ምርጥ ናቸው። ምርጥ ሀሳቦች ስለሆነ share አድርገት እስቲ ለሌላ ሰው። ደግሞ እስከ 8 እስከ 9 ደቂቃ ሀሳቡን ለማስጨረስ የምትሰሙ ሰዎች በእውነት ለእናንተ ምስጋና ይገባችኋል። እና ጭቅጭቅ አያስፈልግም። ልሙጥ ባንዲራ፣ እንትን ባንዲራ፣ ልሙጥን አፍሪካ የተረከበን ምንም ችግር የለም። እኛ መሀል ምንም አያከራክረንም። መሀሉ ምንም አያከራክረንም። አሁን እኔ ቤቴ ከፈለክ በዚህ ግድግዳ በኩል ባንዲራውን ስለጥፈው መሀሉን የኔ ፎቶ ማድረግ መብቴ ነው። ምንም አይከለክለኝም። ምንም አይከለክለኝም። ያው በአደባባዮች ላይ ሕግ አለ፣ ደንብ አለ ተብሎ ከተቀመጠ በሕጉ መሰረት እንንቀሳቀሳለን። ግን እዛን ያክል የሚያስጨንቅ አይደለም። አሁን አሜሪካ ምድር ላይ የኢትዮጵያ ባንዲራ ላይ እኔ እንዲህ ብዬ እንደዚህ በዚህ ልብስ እንዲህ ብዬ አሳትሜ ብሄድ ማንም ሰው አይናገረኝም። ጭቅጭቅ አያስፈልግም። አሁን አረገ አያስፈልግም። ንትርክ እንኳን ሰላምታ ያዘኝ ልቆ ምን ያደርጋል? ምን ያደርጋል? እስቲ ንገረኝ፣ ምን ያደርጋል? ለምን መሬት ሰፊ ነው፣ አገሩ በቂ ነው፣ ውሃው በቂ ነው፣ ፀሐዩ በቂ ነው፣ ሁሉ ነገር በቂ ነው። እንደ ውሃ በቀጠነ ያዘው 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 ይሰለቻል፣ ይደብራል። እና እኔን አትጋፋፍኝ። እኔ አንድ ተነስቼ ቡን ብዬ ኡዝቤኪስታን የምትባል አገር ገጠራማ፣ አፍጋኒስታን የምትባል ትንሽዬ ኡዝቤኪስታን ውስጥ የምትገኝ ቡርኪና ፋሶ የምትባል ገጠራማ ቦታ አለች። እዛ ሄጄ እንዳልኖር አትገፋፈኝ። እና ሰላም ለምድራችን ሁሉ፣ ሰላም ለሚወጣ ቅዱስ ታቦት ሰላም ይሁን፣ ለሚከተለው ህዝብ ሰላም ይሁን፣ ለዘማሪዎች ሰላም ይሁን። ደስ የሚያሰኝ የእውነተኛ ሰላም ያድርጉልን። የሚወጣው ታቦት አገር ሁሉ እንዲባርከው እንዲቀድሰው የእግዚአብሔር በጎ ፍቃድ እንዲሆን ምኞታችን ነው። ቤተሰቦች ስትገቡም ስትወጡም like አድርጋ፣ ስትወጡም ስትገቡም like ማ አይሆንም፣ ያው ይጦፋል። አንድ የተነካ like ከድጋሚ ከተነካ dismiss ነው የሚሆነው። እወዳችኋለሁ፣ እወዳችኋለሁ። በዓሉ በያላችሁበት የሰላም ይሁንላችሁ። Peace.